ያለውን ኢማም ዛሬ ገብቶ ቢቀራ እንሰላቻለን። የጉልበት ጥያቄ ሳይሆን መንፈሰ ሙት ሆነናል። ወንጀላችን አድቅቆናል ማለት ነው። ያ ስለዚህ ምንድን ነው ታዲያ መፍትሄው ሲባል አንዱና የመጀመሪያው መፍትሄ ተውበትና ኢስቲግፋር ቋሚ ስራችን መሆን አለበት። ወንጀለኛ ማን ያዘዘን በዚህ? ራሱ ጌታችን መሐሪው አምላክ አላህ በሱረቱ ዙመር ቁጥር 53 ላይ ቁል ያ ዒባዲየ ለዚነ መሐሪ አምላክ ነኝ። ስለዚህ ወአኒቡ ኢላ ረቢኩም፣ ወደ እኔ ወደ ጌታችሁ በመጸጸት ተመለሱ፣ ወአስሊሙ ለህ፣ ለማዛችሁ ነገርም እሺ በሉኝ ታዘዙልኝ እያለ ነው አላህ። አለበዛ ቅጣቱ ወደ እናንተ ከመምጣቱና ከዛም የማትረዱ ከመሆናችሁ በፊት ይላል። ቅጣቱ ከመጣ እርዳታ ከላያችን ላይ ከተነሳ በኋላ ላይጠቅም ይችላል። ተውበትና ኢስቲግፋር ቋሚ ስራችን ይሁን። ቡናችሁን እየጠጣችሁ እስከዛ ያው ለእኔ አልተሰጠኝም። ቢስሚላህ። ስለዚህ ወንድሞች እህቶቼ፣ እኔም እናንተም ተውበትና ኢስቲግፋር በማድረግ ወደ አላህ መመለስ አለብን። ዛሬ በጤና ያለነው በህይወት የምንኖረው እንደዚሁም ደግሞ ተመቻችቶልን ኖሮ ያንን የምናከናውነው ኸይር ስራችን ከመጥፎ ስራችን ስለበዛ አይደለም። መጥፎ ስራችን ነው እየበዛ የመጣው፣ መልካምነታችን ነው እየቀነሰ የመጣው። ጀዛከላሁ ኸይር። ግን አምላካችን አላህ ከቁጣው በፊት ትዕግስቱ የቀደመ ከቅጣቱ በፊት ምህረቱ የሰፋ አምላክ በመሆኑ ታግሶን ነው እንጂ እንደ ጌታ አላህ justice የፍትህ ስራ ቢሆን ኖሮ አንድም ሰው ዱንያ ላይ መኖር አልነበረበትም። ግን አላህ ከኛ ጋር የሚያደርገው ሙዓመላ የአድል ሙዓመላ አይደለም፣ የፈድል ሙዓመላ ነው። በትሩፋቱ በራህመቱ በቸርነቱ እያየን እንጂ በፍትህ አይኑ ቢያየን ኖሮ ሁላችንም ከምድረ ገጽ መጥፋት አለብን። ምክንያቱም ፍትህ ማለት ለተሰራ መልካም ስራ ይሁን መጥፎ ስራ ተመጣጣኝ የሆነ ዋጋውን መክፈል ከሆነ እንደ ወንጀላችን ቢሆን ኖሮ ዱንያ ላይ መንቀሳቀስ አልነበረብንም። ይሄንን ጌታ አላህ ራሱ ነው የሚነግረን በሱረቱ ፋቲህ 35ኛ ሱራ የመጨረሻ አንቀጽ አይ 45ኛው አየት ላይ ምንድን ነው ያለው? ስለ ማንነቱ ሲነግረን ولو يؤاخذ الله الناس بظلمهم ولو يؤاخذ الله الناس بما كسبوا፣ እኔ አላህ ሰዎችን በሰሩት ወንጀል ምክንያት ወዲያውኑ በቅጣት የሚይዛቸው አምላክ ብሆን ኖሮ አለ ምን እንደሚከሰት ሊነግረን ነው። ባይታገሰን ባይምረን ወዲያውኑ በቅጣት የሚይዘን ቢሆን ኖሮ ما ترك على ظهرها من دابة፣ የመሬት ወለል ላይ አንድ ተንቀሳቃሽ ራሱ አልተውም ነበር ነው ያለው። ሁላችሁንም ከምድረ ገጽ አጠፋችሁ ነበር፣ ጥፋተኞች ናችሁና። ለምንድን ነው ታዲያ የሰው ቁጥር እየጨመረ እንጂ እየቀነሰ አልመጣም ስንል አላህ ፍጹም ታጋሽ ጌታ ነው፣ ፍጹም መሐሪ ነው። ሺህ ጊዜ ወንጀል ስንሰራ ከታገሰ እንኳ በ1001ኛው ተውበት አድርገን ተመልሰን በዛች አንድ ተውበት 1000ውንም ኃጢአት መማር የሚፈልግ ጌታ ነው። እንዲህ አይነቱን ጌታ ታዲያ ዛሬ ማረን ብለን በተውበት በኢስቲግፋር ካልጠየቅነው ምንድን ነው የኛ የመዳን ትርጉሙ? አላህም በሱረቱ ኑር وتوبوا إلى الله جميعا أيها المؤمنون لعلكم تفلحون፣ እናንተ ያመናችሁ ሙእሚኖች ሁላችሁም ትድኑ ዘንዳ ከፈለጋችሁ ወደ እኔ ወደ ጌታችሁ ወደ አላህ መንገድ ተመለሱ። ወደ አላህ በተውበት መመለስ ያድነናል። ተውበት አለማድረግ ያጠፋናል። ተውበት እናድርግ። አላህ መሐሪ ጌታ ነው። يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك ولا أبالي ያለው አላህ። የአደም ልጅ ሆይ ወንጀሎች ከመሬት ተነስተው ተከምረው ተከምረው እላይ ዳመና ጫፍ ላይ ቢደርሱ ከዛም አንተ ጥፋተኛ መሆንህን አምነህ ጌታ ሆይ ማረኝ ብትለኝ ያ ሁሉ ወንጀልህ ምንም ሳይከብደኝ በዛች ኢስቲግፋር ብቻ እምርህ ነበር ነው ያለው። በሌላ ሐዲስ ቁድሲይም ላይ يا عبادي ባሮቼ ሆይ إنكم تخطئون بالليل والنهار እናንተ በቀንም በሌሊትም ታጠፋላችሁ፣ وأنا أغفر الذنوب جميعا እኔ ወንጀሎችን በጠቅላላ እምራለሁና فاستغفروني أغفر لكم እባክህ ማረን በሉኝ ልማራችሁ ነው የሚለው አላህ። ተውበትና ኢስቲግፋር ማድረግ ከጥፋት ይታደገናል። ያሰብንለትም ሪዝቅ በአላህ ፍቃድ ይሳካል። አባታችን ኑሕ ዓለይሂ ሰላም እንዳለው فقلت استغفروا ربكم ጌታችሁን ምህረት ጠይቁ አልኩኝ። ምክንያቱም إنه كان غفارا ምህረተ ሰፊ አምላክ ነው፣ ይምርላችኋል። يرسل السماء عليكم مدرارا ዝናብንም ከበላያችሁ የተንቧቧ አድርጎ ያወርድላችኋል። ويمددكم بأموال ንብረትንም ይጨምርላችኋል። وبنين ልጆችንም ይሰጣችኋል። ይሄ ሁሉ ምን ስላደረጋችሁ? ጌታችሁን ምህረት ስለጠየቃችሁ። ኢስቲግፋር ቋሚ ስራችን ይሁን። አንደበታችን ላይ እንደ ዚክር ሁሌ የምንጫወተው ቋሚ ስራችን መሆን አለበት። من لزم الاستغفار ኢስቲግፋርን ቋሚ ስራው ያደረገ ሰው جعل الله له من كل ضيق مخرجا ከጨነቀው ነገር ሁሉ መውጫ ቀዳዳን አላህ ያበጅለታል። ومن كل هم فرجا ላሳሰበው ነገር ሁሉ መፍትሄ ቀዳዳን አላህ ያበጅለታል። ورزقه من حيث لا يحتسب ካላሰበው ስፍራም ይረዝቀዋል። ይሄ ኢስቲግፋር የሚያደርጉ ሰዎች ነው። ስለዚህ ኢስቲግፋር በማድረግ ላይ ሁሌ መበርታት አለብን። ረሱላችን ዓለይሂ ሰላቱ ወሰላም ስማቸው ሲጠራ ዝም አትበሉ። ወንጀልና ጥፋት ሳይኖርባቸው والله إني لأستغفر الله وأتوب إليه في اليوم أكثر من 70 مرة፣ በየቀኑ ከ70 ጊዜ በላይ أستغفر الله وأتوب إليه እያልኩኝ ወደ ጌታ እመለሳለሁ። እኛስ ወንጀለኞቹስ? ስለዚህ ባካችሁ ወንድም እህቶች ወደ አላህ እንመለስ። ተውበት ቋሚ ስራችን ሊሆን ይገባል። ሶስተኛ ሌላው ምንድነው? አሁንም ለእኔም ለእናንተም አደራ የምለው እስላማዊ ወንድማማችነታችንን አንድነታችንን ልናጠናክር ይገባል። በስራ ምክንያት ወይ በብሔር ሰበብ ከመከፋፈል ከመናቆር አላህን ፈርተን ልናቆም ይገባል። ነቢያችን ዓለይሂ ሰላቱ ወሰላም ኩልኩም ሚን አደም ወአደም ሚን ቱራብ ብለዋል። ሁላችሁም ከአደም ናችሁ፣ አደም ከምድር አፈር ነው። لا فضل لعربي على أعجمي إلا بالتقوى። አረብ የሆነው አረብ ባልሆነው በአጀሙ ላይ ምንም ብልጫ የለውም አላህን በመፍራት ቢሆን እንጂ አሉ። ስለዚህ በዘር በብሔር መከፋፈል ሸይጣናዊ ስራ ነው። አላህን ፈርተን ልንመለስ ይገባል። አላህ ያዘዘን واعتصموا بحبل الله جميعا፣ በአላህ ገመድ በ لا إله إلا الله በኢስላምና በቁርአን አንድ ሁኑ፣ ተያያዙ። ولا تفرقوا አትለያዩ። واذكروا نعمة الله عليكم አላህ በእናንተ ላይ የዋለላችሁን ውለታ አስታውሱ። إذ كنتم أعداء فألف بين قلوبكم ጠላቶች በነበራችሁ ጊዜ በዘርና በጎሳ ተከፋፍላችሁ ስትዋጉ አላህ ግን በኢስላም ጸጋ በመካከላችሁ ልባችሁን አስተሳሰረ፣ አንድ አደረጋችሁ። فأصبحتم بنعمته إخوانا በሱ ጸጋም ወንድማሞች ሆናችሁ ይላል። إنما المؤمنون إخوة ባለው መሰረት አማኞች ወንድማሞች ናቸው። ስለዚህ ይህን አንድነታችንን ጠብቀን መቆየት አለብን። የብሔር ጉዳይ አላህ ያደረገው የከፋፈለው እንድንተዋወቅበት እንጂ እንድንናቆርበት አይደለም። ምንድነው ያለው አላህ? إنا خلقناكم من ذكر وأنثى يا أيها الناس እናንተ ሰዎች إنا خلقناكم من ذكر وأنثى እኛ ከወንድና ከሴት ፈጠርናችሁ ይላል። እሱ አንድ ጌታ ሆኖ በመለኮታዊ ክብሩ ራሱን እኛ ብሎ የሚጠራው አላህ ማለት ነው። ከወንድና ከሴት ፈጠርናችሁ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ በጎሳና በነገድም ከፋፈልናችሁ እንድትተዋወቁ እንድትግባቡ። ኢነ አክረመኩም ዐንደላሂ አትቃኩም አላህ ዘንድ በላጫችሁ አላህን ፈሪያችሁ ነው የሚለው። ስለዚህ ሁላችንም የአደም ዘር ሁላችንም በላኢላሃ ኢለላህ ባንዲራ ስር ሙስሊሞች ነንና አንድ ልንሆን ይገባል። አቢ ሁረይራ ባስተላለፈው ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢነላሃ የርዳ ለኩም ሰላሳ፣ አላህ ከእናንተ ሶስት ነገርን ይወዳል። ወየስኸጡ ለኩም ሰላሳ፣ ሶስት ነገርንም ይጠላል። ከዛም ምን አሉ? የርዳ ለኩም አን ተዕቡዱህ፣ እሱን ልታመልኩት ይወዳል። ወላ ቱሽሪኩ ቢሂ ሸይአ፣ በእሱ አምልኮ ላይ ማንንም እንድታጋሩበትም አይፈልግም፣ አታጋሩ። ወአን ተዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ፣ በአላህ ገመድ በላኢላሃ ኢለላህ ባንዲራ አንድ እንድትሆኑ እንዳትለያዩም ይወድላችኋል። አንድ መሆን፣ መተሳሰር፣ አለመበታተን ማንን ማስወደድ ነው? አላህ እንዲወድ ማድረግ ነው። ጌታ አላህን ማስደሰት ነው። ወየርዳ ለኩም ለእናንተ ይወድላችኋል ስለተባለ ማለት ነው። ስለዚህ ሁሌም አንድነታችንን ጠብቀን መቆየት አለብን። በመካከላችን አለመግባባት ኺላፍ ከመጣ ቁርአን እንዳስተማረን ፈኢን ኺፍቱም ማን ነው ፈኢን ተናዛዕቱም ፊ ሸይኢን ፈሩዱሁ ኢለላሂ ወረሱል፣ በአንዳች ነገር ከተከራከራችሁ የተከራከራችሁበትን ጉዳይ ወደ አላህ ወደ ቁርአኑና እንዲሁም ወደ መልእክተኛው ወደ ሐዲሱ መልሱት ነው ያለው እንጂ ቡድን ይዘን ለብቻችን የተወሰነ ጀማዓ ይዘን ተገንጥለን እንድንወጣ አይደለም። ወይንም ደግሞ በሌላ መልኩ እንድንበታተን አልተፈቀደልንም። አንድነታችንን መጠበቅ ማጠናከር መቻል አለብን። አንድ ሁኑ ተብለናል። አንድ ልንሆን ይገባል። አልሙስሊሙ አኹል ሙስሊም፣ አንድ ሙስሊም ለሌላው ሙስሊሙ ወንድሙ ነው። ስለዚህ ሊያዋርደው፣ ሊበድለው፣ ሊያታልለው አይገባም ብለው ረሱል ዓለይሂ ሰላቱ ወሰላም ነግረውናል። ወኩኑ ዒባደላሂ ኢኽዋና፣ የአላህ ባሮች ወንድማሞች ሆናችሁ አንድ ልትሆኑ ይገባል። ኢነመል ሙእሚኑን ፊ ተዋዲህም ወተራሑሚህም፣ ሙእሚኖች በመዋደዳቸው እርስ በርስ አንዳቸው ለሌላው በማዘናቸው ምሳሌው በምንድን ነው አሉ? ከመተሊል ጀሰዲል ዋሂድ፣ ልክ እንደ አንድ አካል ነው። ኢዘ እሽተካ ሚንሁ ዑድውን፣ አንድ የሰውነት አካል ወይ ብልት ህመም ሲገጥመው ተዳዓ ለሁ ሳኢሩል ጀሰዲ ቢሰሐሪ ወልሑማ፣ ሌላው የተቀረው የሰውነት አካል እንቅልፍ በማጣት በትኩሳት እርስ በርስ ይገባበዛል። ልክ አይን ሲመታ ማን ነው አፍንጫ ሲመታ አይን ምን ይሆናል? ያለቅሳል እንደሚባለው በዚህ መልክ መሆን አለበት ተብሎ የተነገረን እኛ በምንድን ነው ዛሬ በዘር የምንከፋፈልበት ምክንያት? እንዴት ነው በስራ ጉዳይ ምክንያት በወንድማችን ላይ ተነስተን ምቀኛ የምንሆነው? ሁሉም ሰው ወደዚህ ዱንያ ሲመጣ እኮ ሪዝቁን ይዞ ነው የመጣው። ሪዝቃችን በእናታችን ማህፀን ነው አይደል ያለው? ተጽፎ ተወስኖ እኮ ነው የተወለድነው። ስለዚህ ያ ከሆነ አንዱ በሌላው ላይ በምቀኝነት የሚነሳበት ጠላት የሚሆንበት ምንም ምክንያት የለም። ነገ አላህ ፊት ቢጠየቅስ ሁሉንም የሚረዝቅ አላህ ነው። አንደኛው አልፎለት ጥሩ ደረጃ ደርሶ ከሆነ ሌላኛውም فاسألوا الله من فضله፣ አላህን ከትሩፋቱ ከሀብቱ ጠይቁት ነው ያለው። ያ ረቢ እኔንም አክብረኝ ብሎ አላህ ያከብረው ዘንድ ከፍ እንዲያደርገው አላህን መለመን እንጂ በወንድሙ ላይ ምቀኛና ጠላት ሆኖ መነሳት በዚሁ በዱንያ መልካም ስራን ያጠፋል። الحسد يأكل الحسنات አሉ ረሱል ዓለይሂ ሰላቱ ወሰላም። ምቀኝነት በወንድም እህቶች ላይ ምቀኛ ሆኖ መነሳት የተሰራውን መልካም ስራ ሁሉ ያጠፋዋል። ልክ ውሃ ማን ነው እሳት የሆነ የተከመረ ጭድን የተከመረ የሳር ክምርን እንደሚበላው እንደሚያጠፋው ሁላ ቢለኮስበት መልካም ስራችንንም ያጠፋዋል። ይሄ ከዚህ በፊት የነበሩ ኡመቶች በሽታ ነበርና ተጠንቀቁ ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። እና አላህን ፈርተን አንድ ልንሆን ልንዋደድ ይገባናል። ቀጣዩ ደግሞ ሌላው አሁን አራተኛው ደግሞ አደራ የምለው ነገር ምንድነው? ጓደኛን ስንይዝ አኼራን የሚያስታውሰን ለነገ የሚጠቅመንን ሰው እንምረጥ። ሰላቱን የማይሰግድ፣ አላህን የማያስታውሰን፣ ስለ አኼራ ምንም የማይመክረን ሰው እኛንም ይዞን ገደል እንዳይገባ መጠንቀቅ አለብን። ነገ የውሙል ቂያማ አንድ ሰው ከማን ጋር ነው የሚሆነው ሲባል ዱንያ ላይ ወዳጅ አድርጎ ከያዘው ነው። ረሱል ዓለይሂ ሰላቱ ወሰላም አልመርዑ ዐላ ዲኒ ኸሊሊሂ፣ አንድ ሰው ያለው በጓደኛው እምነት ውስጥ ነው። ሰውየው እምነቱ ምን እንደሆነ ለማወቅ ጓደኛውን ማየት ብቻ በቂ ነው። ስለዚህ فلينظر أحدكم من يخالل፣ ከእናንተ አንዳችሁ ወዳጅና ረዳት ጓደኛ አድርጎ ሲይዝ ማንን እንደሚጎዳኝ ከወዲሁ ይመልከት ብለው አቡ ዳውድና ትርሚዚ በሱነናቸው በዘገቡት ሐዲስ መክረውናል። ጌታችን አላህም የቅያም ቀን መጥፎ ጓደኛና አርአያ ሲያደርጉ የነበሩ ሰዎች እንዴት እንደሚቆጩ በቃሉ ገልጿል። ምን ይላል አላህ? الملك يومئذ الحق للرحمن፣ እውነተኛ ንግስና የዛ ቀን በዕለተ ትንሣኤ ለአርራህማን ብቻ ነው። وكان يوما على الكافرين عسيرا፣ በከሃዲያን ላይ እጅግ በጣም አስጨናቂ ቸጋራ ቀን ነው። ያ ቀን ማለት ويوم يعض الظالم على يديه፣ በዳይ የሆነ ሰው እጆቹን የሚነክስበት ቀን ነው። يقول ይላል يا ليتني اتخذت مع الرسول سبيلا፣ ምነው የመልእክተኛውን መንገድ ተከትዬ በነበረ ኖሮ። يا ويلتى ليتني لم أتخذ فلانا خليلا፣ ዋ ምኞቴ እከሌ የተባለውን ሰው ምነው ጓደኛ አድርጌ ባልያዝኩት። لقد أضلني عن الذكر بعد إذ جاءني፣ በእርግጥም ግሳጼ ወይም ቁርአኑ ከመጣልኝ በኋላ እንዳልከተለው መመሪያ አድርጌ እንዳልይዘው እሱ አሳሳተኝ አጠመመኝ ብሎ የሚቆጭበት ቀን ነው፣ ግን አይጠቅመውም ነው። ስለዚህ ዛሬውኑ ለአኼራ የሚበጀንን ወዳጆችንን ነው ልንይዝ የሚገባው። ጓደኛ ምርጫ ላይ ጥንቃቄ ልናደርግ ይገባናል። ይሄንንም አደራ ልላችሁ ነው። እንደዚሁም ደግሞ ሌላው አደራ የምለው ነገር ምንድን ነው? ለኢስላም ምን እንስራ? እዚህ ዱንያ ላይ እስከመጣን አይቀር ለኢስላም የሆነ ነገር አበርክተን እንሂድ የሚለው የሁል ጊዜ ሐሳብ ጭንቀታችሁ ሊሆን ይገባል። መስገድ መጾም ብቻ ሳይሆን ይሄ ግላዊ ነው። ለኡመቱስ ምንድን ነው የምናገለግለው? የድርሻችንን እንዴት ነው የምንወጣው? በኸይር ስራ በኩል ያለን ተሳትፎ ምን መምሰል አለበት በሚለው መጠንከር መቻል አለብን። አላህ ያ አዩሃ አለዚነ አመኑ ኢተቁላህ፣ እናንተ ያመናችሁ ሰዎች አላህን ፍሩ፣ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዲቷ ነፍስ ለነገዋ ለአኺራ ከወዲሁ ያስቀደመችውን ትመልከት ነው የሚለው። ለምሳሌ ቅድም ወንድማችን መግቢያ ላይ መግለጫ ሰጥቷል ስለ አልሂዳያ እስላሚክ ዩኒቨርሲቲ፣ እንዲሁም ብዙ መልካም ስራዎች ላይ ለምሳሌ ከፊት ለፊታችን ረመዳን እየመጣ ነው። በአገር ቤት ላይ ምስኪኖች ሆነው የሚያስፈጥራቸው ያጡ፣ ሌሊቱን ቀኑ እኩል የሆነባቸው ሌሊቱንም የሚጾሙ ስንቶች ይኖራሉ። እናንተ በተለይ ትታችሁት የወጣችሁት አካባቢያችሁ የምታውቁ ከሆነ የዛኔ በዝቅተኛ ኑሮ ውስጥ የምታውቋቸው ሰዎች ዛሬ በምን ሁኔታ ላይ ሆነዋል? ይመለከተኛል፣ የዲን ወንድሞቼ እህቶቼ ናቸው፣ በስጋ ባንገናኝም በማለት ስለነዛ ሰዎች የዘንድሮ ረመዳናቸው እንዴት ይመስላል የሚለውን አጥንተን በማስፈጠርም በሌላ መልክም ለአኼራችን ለኡማው የሚበጅ ነገር በመስራት ላይ ሁላችንም ልንጨነቅበት ይገባል። ምክንያቱም የአኼራው ጉዳይ አሳሳቢ ነውና ነገ መመለሳችን አይቀርም። የፈለገ ቢሆን የትም እንግባ የትም አላህ ያመጣናል። ስለዚህ ለአኼራችን ምንድነው መስራት ያለብን? የሆነ ነገር ለኢስላም አበርክተን እንሂድ በማለት ሁላችንም እንበርታ ነው። ስድስተኛውና የመጨረሻው ኢስቲቃማን በተመለከተ በዲናችንና በዒባዳ በዚክር ላይ በመሳሰለው ነገር ላይ መጽናት፣ ሁሌም ቋሚ ተሰላፊ መሆን ሌላው መለያችን ሊሆን ይገባል። አላህ በሱረቱል ሂጅር ቁጥር 99 ላይ واعبد ربك حتى يأتيك اليقين፣ እርግጥ የሆነው የማይቀረው ሞት እስኪመጣ ድረስ ጌታህን ተገዛው ነው ያለው። እስከ መጨረሻው መጽናት ይሄ ነው የሚያስፈልገው። እስከ መጨረሻው በዒባዳቸው በዲናቸው ስለሚጸኑ ሰዎች አላህ ነግሮናል። إن الذين قالوا ربنا الله፣ እነዚያ ጌታችን አላህ ነው ብለው በዱንያ አምነው ثم استقاموا፣ ከዛም በዚህ እምነታቸው ቀጥ ለጥ ያሉ ሰዎች تتنزل عليهم الملائكة፣ መጨረሻ አካባቢ ሩሃቸው ሊወጣ ሲል የራህመት መላኢካዎች ወደ እነሱ ይወረዳሉ። ألا تخافوا፣ ካሁን በኋላ ምን ይገጥመናል ብላችሁ እንዳትፈሩ፣ ولا تحزنوا፣ ትታችሁት በምትሄዱት ነገርም አትዘኑ፣ ይልቁኑ وأبشروا بالجنة التي كنتم توعدون፣ ቃል ሲገባላችሁ በነበረው ጀነትም እንኳን ደስ ያላችሁ በማለት ያበስሯቸዋል። ይሄን ሁሉ የሚያገኙት ምን ያሟሉት ናቸው ሲባል ሁለት ነገር ያሟሉ ናቸው። إن الذين قالوا ربنا الله ثم استقاموا፣ አላህ ጌታችን ነው ብለው አምነው መስክረው ሲያበቁ ከዛም በዚህ እምነታቸው እስከ መጨረሻው የጸኑ ነው የሚለው።
እምነታችንን ዱንያ ሊፈታተነው አይገባም። እምነታችንን ሴት ልትፈትነው ወይም የእሷን እምነት ወንድ ሊፈትነው አይገባም። የሚበሉ የሚጠጡ ነገሮችም እምነታችንን አደጋ ላይ ሊጥሉት አይገባም። ምንም ፈተና ይምጣብን አላህን እስክንገናኝ ድረስ በእምነታችን ጸንተን መሆን አለበት። ረሱል ዓለይሂ ሰላቱ ወሰላም ላ ቱሽሪክ ቢላህ ወኢን ዑዚብተ ወሑሪቅተ፣ የትኛውም አይነት ቅጣት ቢደርስብህ በእሳት ብትቃጠልም በጌታህ ላይ ለማጋራት ፈቃደኛ አትሁን፣ በፍጹም እንዳታጋራ ብለዋል። አንዱ ሰሓባ መጥቶ ነቢያችንን ሰለላሁ ዐለይሂ ወሰለም قل لي في الإسلام قولا لا أسأل عنه أحدا غيرك፣ ከእርሶ በስተቀር ከዚህ በኋላ ማንንም የማልጠይቀው የሆነን ነገር እስቲ አንድ ነገር ይምከሩኝ በቋሚነት የሚይዘው ሲላቸው قل آمنت بالله ثم استقم፣ በጌታዬ በአላህ አምኛለሁ በል፣ ከዛስ ቀጥ በል በዚህ እምነት። እነዚህ ስድስት ነጥቦች እንግዲህ በጥቅሉ ያው ምናልባት ዳግመኛ ላንገናኝ እንችላለን። አላህ ፍቃዱ ሆኖ በቅርብም ሊያገናኘን ይችላል። ይህንን ምክር ለነፍስዬም ለእናንተም ለማስታወስ ያክል ነው። ወአኺረን በስተመጨረሻ እንግዲህ የምናገረው ምንድን ነው? ከፊት ለፊታችን ረመዳን መጥቷል። አላህ ከፈቀደ እንግዲህ ከ10 ወይም ከ11 ቀን በኋላ ታላቁ ረመዳን ይገባል። አላህ ያደርሰን። የረመዳን ወር ጾም እንግዲህ ከአምስቱ የእስልምና ማዕዘናት ራሱን የቻለ አንድ ማዕዘን ከሆነ እኛም ለረመዳን ራሳችንን ማዘጋጀት አለብን። ረመዳንን ንጹህ ሆኖ ለመቀበል በተውበት በኢስቲግፋር ንጹህ ልብ ያስፈልገናል። ረመዳንን በአግባቡ ለመቀበል ሃይማኖታዊ ህግጋቱን ስርዓቱን መማር አለብን። መሟላት ያለባቸው መስፈርቶች፣ በውስጡ ሊካተቱ የሚገቡ ዋና ዋና ማዕዘናቶች፣ ጾማችን እንዳይፈርስ ልንጠነቀቃቸው የሚገቡ ጾምን የሚያፈርሱ ነገራት፣ በረመዳን ወቅት የተጠሉ ተግባራት፣ በረመዳን ውስጥ የተፈቀዱ ደግሞ የሆኑ ምን ምንድን ናቸው የሚለውን አካባቢያችሁ ካሉ ዓሊሞች፣ ኡስታዞች ጠይቃችሁ በአግባቡ ልትማሩ ይገባል። ዝግጅት ማድረግ አለብን። ረመዳናችንን ደግሞ እንዴት እንደምናሳልፍ፣ ጾም ማለት ምን ማለት ነው? ከመብላት ከመጠጣት፣ ከትዳር አጋር ጋር ግብረ ስጋ ግንኙነት ከመፈጸም መቆጠብ ብቻ ነው ወይስ ምላስም የጾም ድርሻ አለው? አይናችንም የጾም ድርሻ አለው? እጅ እግራችን፣ ልባችን ድርሻ አለው ወይ? ካለው ምንድነው የነሱ ጾማቸው በሚለው ዝርዝሩን አውቀን የዘንድሮውን ረመዳን በዚክር በቁርአን በዱዓ ያማረ ልናደርግም ይገባል። እኔም እናንተም ለረመዳን ራሳችንንም እናዘጋጅ ለማለት ነው። በሰማነው አላህ ተጠቃሚ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ጀዛኩሙላሁ ኸይር ኡስታዛችን። ያው የማይጠገበው አንደበቱን በዚች ሰዓት ጨርሶ ማስተላለፍ ባይችልም ኢንሻአላህ አላህ ካገናኘን ምናልባት ሌላ ጊዜ ወይንም next year ም ቢሆን ጠንክረን ከሰራን ጠንካራ ተቋም ካለን ኡስታዞቻችንን ሌላም ሌላም ኡስታዞቻችንን ማስመጣትና እንደዚሁ ለእኛም መነቃቂያ ይሆናል። ኢንሻአላህ ወደ ሰላት ከመሄዳችን በፊት የምትጠይቁት ጥያቄ ካለ የተወሰነች ደቂቃ እንሰጣለን። ከሌለ ያው ከጆበርግም ከሌላም ከሌላም ራቅ ያለ ቦታ የመጡ ወንድሞች ስላሉ ቀጥታ ሰላት ሰግደን ፕሮግራማችንን እንቀጥላለን ማለት ነው። ጥያቄ ያለው ሰው?
ያደረገውን አርደን ስጋቸውን በልተናል። አሁን ከመግሪብ በኋላ እንደተፈጸመው ማለት ነው። ወተታቸውን አልበን እንጠጣለን። ቆዳዎቻቸውን ገፈን ልብስ እንሰራበታለን። ለሌላም ለሌላም። ለእርድ ሐላል ያልተደረገውንስ ግማሹን ለትራንስፖርት አገልግሎት፣ ግማሹን ለጭነት፣ የቀረውን ለውበትና ለጌጥ፣ ሌላውን ደግሞ ለንግድ እንገለገልበታለን። እንስሳትን ለሰው ጥቅም ለሰው ዓላማ የፈጠረው አላህ ሰውን ግን የፈጠረው ለራሱ ዓላማ ነው። ኢላ ሊያዕቡዱ እኔን ሊያመልኩኝ ሊገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም። እኛ ስለተገዛ ነው ጌታችን የሚያገኘው ጥቅም የለም። ስለ ካድነው የሚደርስበት ጉዳት የለም። የዒባዳው ጋያው የመጨረሻው ጥቅሙ ወደኛው ነው የሚመለሰው።
እምቢ ካልንም ጉዳቱ በእኛ ላይ ነው። ዛሬ ግን በዚህ አጭር ህይወት አላህ በዒባዳ ሊፈትነን ፈቀደ። ስለወደደን ወደ ዱንያ አመጣን። ፈቅዳችሁ ተገዙኝ ወይም እምቢ ብላችሁ አምፁኝ በማለት ነፃ ምርጫውን ለእኛ ተወ። ለፈተና ነው ያመጣን። አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ ዐመላ፣ የትኛው ስራችሁ ይበልጥ ያማረ መሆኑን በተግባር ሊፈትናችሁ ፈልጎ ሞትና ህይወትን በእናንተ ውስጥ የፈጠረ ጌታ ነው ይላል። ህይወትም ሞትም በጌታ አላህ ውሳኔ ነው የመጣው። እዚህ ዱንያ ላይ ግን በሞት የተከበበች አጭር ህይወትን ሲሰጠን ምንድን ነበር the purpose of life የዚህ ህይወት ዓላማ ሲባል ዒባዳን አሳክተን ወደ ዘለቄታዊ ህይወት ወደ አኼራ እንድንሻገር ነው። ለዒባዳ መጥተናል። ይሄን መርሳት የሌለብን። ለዒባዳ መምጣታችንን ካመንን ደግሞ ሁሌም አላህን በመገዛት ላይ መበርታት አለብን። አምስት ወቅት ሰላት ላይ ቋሚ ተሰላፊ መሆን አለብን። ከዒባዳዎች ሁሉ ቁንጮ አንዱ ሰላት ነውና ሰላት የሌለው ሰው እስልምና የለውም። ሰላት የሌለው ሰው የተፈጠረበትን ዓላማ አላወቀም። ሌሎች ዒባዳዎቹም ከንቱ ናቸው። ረመዳን ሲመጣ የሚጾሙ ግን የማይሰግዱ አሉ። ዑለማኡል ኢስላም የኢስላም ሊቃውንቶች ፈትዋ ተጠይቀዋል። የእነዚህ ሰው ጾም የረሃብ አድማ ነው፣ አጅርም የለውም ነው ያሉት። እንደውም መቼም መምረጥ አይቻልም እንጂ ይመረጥ ቢባል ኖሮ ሰግደው ቢበሉ ነው የሚሻላቸው። ጾሙን ባይጾሙ ከናካቴው ረመዳንን ሰላቱን ትተው ረመዳኑን ከሚጾሙ። ሰላት የአንድ ሰው ሙስሊም የመሆን መለያ ምልክቱ ነው። ከአላህ ጋር የሚያገናኘን ብቸኛው ድልድይ ነው። አምስት ወቅት ሰላት ላይ ቋሚ ተሰላፊ መሆን የተፈጠርንበትን ዓላማ ማወቅና ማሳካት ነው። ረሱል ዓለይሂ ሰላቱ ወሰላም ኸምሱ ሰላዋት ከተበሁነ አላሁ ዐለል ዒባድ፣ አምስት ወቅት ሰላት አላህ በባሪያዎቹ ላይ የደነገጋቸው መብቱ ናቸው። ፈመን አታ ቢሂነ፣ እነዚህን አምስት ወቅት ሰላት በአግባቡ የሰገደ ያመጣቸው ሰው ፈለሁ ዐንደ አላሂ ዐህዱን አን ዩድኺለሁ ልጀና፣ አላህ ጀነት ሊያስገባው ቃል ኪዳን አለው። ሰላትን የሰገደ ሰው። በሌላ ሐዲሳቸው ደግሞ ለይለቱል በድር የወሩ 14ኛ ወይም 15ኛ ቀን ሌሊት ጨረቃ ሙሉ ሆና ቦግ ብላ የምትወጣበት ላይ ጨረቃ ቦግ ብላ ስትታይ በዛው አጋጣሚ ሲያስተምሩ ምናሉ ለሰሓባዎች ረዲየላሁ ዐንሁም ኢነኩም ሰተረውነ ረበኩም አሏቸው። እናንተ ነገ የውሙል ቂያማ በአርዱል ማሕሸርና በጀነት የፈጠራችሁን ጌታ በአይነ ስጋችሁ ታዩታላችሁ አሏቸው። አላህን ከሚያዩት አላህ ያድርገን፣ አላህ ይወፍቀን። እሱን ከማየት የበለጠ ምንም ኒዕማ የለምና። ከማ ተረውነ ሀዘል ቀመር፣ ልክ ይህን ጨረቃ ዛሬ በግላጭ እንደምታዩታል። አጭር የሆነው በረጅሙ ሳይቀና፣ ቀጭኑ ወፍራሙን ጨረቃዋን ልይበት ከለልከኝ እስኪ ዞር በል ሳይል ባላችሁበት ቦታ ሆናችሁ ጨረቃን በግላጭ እንደተመለከታችሁት አላህንም የዛኔ ታዩታላችሁ። ይህን ብስራት ግን ተናግረው የአላህ መልእክተኛ ዝም አላሉ። ለማየትስ precondition የለም ወይ ሲባል فإن استطعتم አሉ። ሳውዝ አፍሪካ ለመምጣት ዘው ብለህ አልተነሳህም፣ ብዙ ነገሮች መሟላት አለበት ሲባል ሰብር አድርገህ አሟልተሃል። ከዚህ invitation letter ተልኮ በተለይ ለቪዛ ሲሆን ከዛ account ካለህ account statement letter ኡንም አጽፈህ እንደገና የድጋፍ ደብዳቤ ካስፈለገ ያንንም የቢጫ ወባ ክትባት የሚል አዲስ ሸሪዓም ከመጣ እሱን ሄደህ ተከትበህ ካርዱን ይዘህ ከዛ ውጭ ሌላ ነገርም የምትጠየቅ ከሆነ ያንን ሁሉ አሟልተህ በስንት ትግል ነው። የአላህ መልእክተኛ ግን فإن استطعتم እንግዲያውስ ከቻላችሁ ይሄን ጌታ ለማየት እሱን አይቶ ለመደሰት እድለኛ ከሚሆኑት መሆኑን ከፈለጋችሁ ምንድነው precondition ኑ አሉ? ألا تغلبوا على صلاة قبل طلوع الشمس وقبل غروبها፣ ፀሐይ ብቅ ከማለቷ በፊት ባለውና ከመጥለቋ በፊት ባለው ሰላት እንዳትሸነፉ። فافعلوا ይህንን ስሩ አሉ። በጥቅሉ አምስት ወቅት ሰላት ይሁንና በዋነኝነት ፀሐይ ከመውጣቷ በፊት በፈጅር ከመግባቷ በፊት ደግሞ በአስር ሰላት ላይ በርቱ። ፈጅርና አስር ላይ የበረታ ዙሁር፣ መግሪብና ዒሻ ላይ ጠንካራ መሆኑ አይቀርምና አምስት ወቅት ሰላትን በአግባቡ ከሰገዳችሁ ያለምንም ጥርጥር አላህን ታዩታላችሁ ነው። እውነታው ይህ ከሆነ ዒባዳ ላይ መጠንከር አለብን። የተፈጠርነው ለዒባዳ ነውና ዒባዳን ደግሞ ኢትዮጵያ ስንሆን ብቻ አይደለም የምናከናውነው። اتق الله حيثما كنت፣ የትም ስፍራ ሆነ የአላህን ትእዛዝ በማክበር ጌታህን ፍራው ነውና ኢትዮጵያ ያለው አላህ ሳውዝ አፍሪካም አለ፣ ያየናል። በእውቀቱ ሁሉንም ስፍራ የሚቆጣጠር ጌታ ነው። ስለዚህ አላህን ልንፈራ የተፈጠርንበትን ዒባዳ ልናሳካ ይገባል። إلا ليعبدون። አይ ዛሬ busy ያደረገ ከዒባዳ ያዘናጋ የኑሮ ጉዳይ ነው። ይኸው ከሀገር እንኳ ተሰደን የመጣ ነው ለጉሮሯችን ነው፣ ስለምንበላው ስለምንጠጣው ነው እንዳንል ለዒባዳ የፈጠረን አላህ ቀጥሎ ደግሞ ይሄን ጉዳይ ራሱ አነሳልን። ما أريد منهم من رزق፣ እኔ ከእናንተ ሲሳይን አልፈልግም አለ። وما أريد أن يطعمون፣ እኔንም ትመግቡኝ ዘንዳ አልሻም አለ። ይሄ የእኔ ስራ ነውና إن الله هو الرزاق ذو القوة المتين፣ እኔው አላህ ራሴ ሲሳይን ሰጪ የብርቱ ኃይል ባለቤት ነኝ፣ እረዝቃችኋለሁ። የእናንተ ኃላፊነት እኔን መገዛት ነው፣ የኔ ኃላፊነት ደግሞ እናንተን መረዘቅ ነው። ዛሬ ቦታውን ተቀያየርንና አላህ የወሰደውን ኃላፊነት እኛ ወሰድንና ጠዋት ማታ ሐሳብ ጭንቀታችን ስለ ሪዝቅ ስለምንበላው ስለምንጠጣው ሆኗል። ስለ ዒባዳው ስለ ዲኑስ ያ ረቢ ብለን ለእሱ አሳልፈን ሰጥተነዋል። ግን የዒባዳው ጉዳይ ለእኛ ነበር የተሰጠው إلا ليعبدون በማለት የሪዝቁ ጉዳይ ደግሞ إن الله هو الرزاق ذو القوة المتين ብሎ እኔው ነኝ አለ። وما من دابة في الأرض إلا على الله رزقها ያለው አላህ ላይ ነው ሪዝቁ ተንቀሳቃሽ ለሆነ ሁሉ። ለረሱላችን صلى الله عليه وآله وسلم ሱረቱ ጣሃ ላይ በግልጽ ቋንቋ ምንድን ነው ያናገራቸው? وأمر أهلك بالصلاة፣ አንተ ቤተሰቦችህን በሰላት እዘዛቸው አለ። ያንተ ድርሻ ለጌታ ሰጋጅ መሆን ነው፣ ቤተሰቦችህንም በዛው ሰላት ልታዝ ነው። واصطبر عليها፣ በሷም ላይ ጽና፣ ቋሚ ተሰላፊ ሁን። በአመት ረመዳን ወይ በሳምንት ጁሙዓ አይደለም፣ በቀን 5 ጊዜ ለጌታ ስገድ። ሪዝቅ ከሆነ ያጨናነቀህ busy ያደረገህ لا نسألك رزقا፣ በሪዝቅ ጉዳይ ታስብና ትጨነቅ ዘንድ እኔ አንተን አልጠይቅህም። ይልቁኑ نحن نرزقك፣ እኔው ራሴ ሲሳዩን እሰጥሃለሁ። والعاقبة للتقوى፣ ምስጉኒቷ መጨረሻ አኺራ እኔን ለሚፈሩት ነች አለ። ታዲያ ለምን በበቂ ሁኔታ አልተረዘቅንም? ጌታችን ከወሰደው ኃላፊነት ያጎደለው ነገር ኑሮ ነው ዓለም ላይ ብዙ ቦታ ሰዎች በረሃብ የሚሰቃዩት ሲባል በፍጹም አላህ ቃል ከገባው ነገር ያጎደለው ነገር ኑሮ ሳይሆን እኛ ከተሰጠን ኃላፊነት ብዙውን አጉድለን ነው። በእኛው ሰበብ ነው ይሄ ረሃቡ፣ ጦርነቱ፣ በሽታውም የመጣው። ظهر الفساد في البر والبحر بما كسبت أيدي الناس ነው ያለው። በምድርም በባህርም ላይ በየብሱና በባህሩ ላይ እንዲህ አይነት ብዙ ብልሽቶች፣ ፈሳዶች ይፋ የወጡት بما كسبت أيدي الناس የእናንተው የሰዎች እጆች በሰሩት ኃጢአት ነው። አላህ ቃል ኪዳኑን የሚያፈርስ ጌታ አይደለም። ስለዚህ ዛሬም ሳውዝ አፍሪካ መጥተን ነገም አገር ቤት ተመልሰን የዱንያው ህይወታችን እንዲስተካከልልን ምንፈልግ ከሆነ ከአላህ ጋር ያለውን ግንኙነት ማስተካከል አለብን። ከዛ ውስጥ አንዱና ዋነኛው መንገድ ወደዚህ ምድር የመጣንበትን ዓላማ ባለመርሳት፣ አላህን በመገዛት፣ በተለይ በተለይ በአምስት ወቅት ሰላት። ሌሎች ዒባዳዎች ላይ ሰንፈናል። ቢያንስ ይህንን ልንይዝ ይገባል። ደርሷችኋል መልእክቴ? ሰምታችሁኛል? ይሄ አንደኛው ነጥብ ነው፣ ዒባዳ የተፈጠርንበት ዓላማ የሚለው። ሁለተኛ አሁንም ለራሴ ማስታውሰው እናንተንም አደራ የምለው ተውበትና ኢስቲግፋር ቋሚ ስራችን ይሁን። ሁሌም ወደ አላህ መመለስን አንሰላች። አስተግፊሩላህ የሚለውን ዒባዳ እናብዛው። ወንጀላችን በዝቷል። ዒባዳ ራሱ አንዱ የሚሰለቸን በኢና ጤና ካልተሰገደ በስተቀር በጁዝ የሚሰገድባቸው መስጊዶች ስንቆም ስልቹነት የሚሰማን ወንጀላችን ስለተጫንን ነው። የድሮዎቹ እኮ ታሪካቸው ሲነገር ሰው ነበሩ ወይስ ምንድን ነው እንላለን። ስለ አንዱ ሰሃባ ሲነገረን በቆመበት በአንድ ረክዓ ሙሉ 30 ጁዝ ያኸትም ነበር ይባላል። ስለ ሌሎቹ ደግሞ ሲነገረን በአንድ ረክዓ ባይሆንም ሌሊቱን ሙሉ ግን 30 ጁዝ ይቀሩ እንደነበር። ስለ መልእክተኛው አንድ ጊዜ በጣም የተነገረኝ የገረመኝ ነገር አለ።
ነቢያችን ሰለላሁ ዐለይሂ ወሰለም ወደ መጨረሻ ዘመን አካባቢ ሰውነታቸውም እየወፈረ ስጋም ተሸክመው ህመምም ሲጠናባቸው ሱና ሰላትን በሚሰግዱ ሰዓት ቁጭ ብለው ይሰግዱ ነበር። የሚገርመው ቁጭ ብሎ መስገድ አይደለም። ሐዲሱ ላይ ሲናገር በጣም የደነቀኝ ቁጭ ብለው አላሁ አክበር ብለው ፋቲሃን ቀርተው ተጨማሪ ሱራ ይቀሩና ሩኩዕ ለማድረግ 40 ወይም 50 አንቀጽ ሲቀራቸው ይነሱና ይጨርሱት ነበር። እና ጤና ነው ማለት ነው ለሳቸው። ሩኩዕ ሊያደርጉ 40 ወይም 50 የቁርአን አንቀጽ ሲቀራቸው ተነስተው ቆመው ይጨርሱታል። ቁጭ ብለው የቀሩት ስንት ነበር ማለት ነው? እንግዲህ እሱም በዑዝር ነው። በመጨረሻ ህይወት አካባቢ ነው። 40ና 50 አንቀጿ ሲቀር ጨርሻታለሁ ብለው ተነስተው ቆመው ነው የቀሩት። ገብቷቸዋል ወንድሞች? ቁጭ ብለው ስንት ነበር የቀሩት ማለት ነው? እሱም ሱና ላይ ነው። ዛሬ ግን እኛ ይቅርብንና ፈርዱም ላይ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሼክ፣ በሰላት ዙሪያ ነበር ጥያቄ። አምስቱን ሰላት ጀማ አድርጎ መስገድ፣ አሁን ለምሳሌ በስራ ምክንያት busy ሆነው መግሪብ ላይ ሲደርሱ አምስቱንም ሰላት አንድ ላይ ወይ ደግሞ አራቱን ወይ ሶስቱን አንድ ላይ የሚሰግደው ሁክሙ ምንድን ነው ብለን ነበር።
መርሃባ፣ ወንድማችን ያነሳው ጥያቄ አለ። ቅድሚያ ከመልሱ በፊት እኔ ሸይኽ አይደለሁም። አምስቱን ወቅት ሰላቶች ጀምዕ አድርጎ መስገድ እንዴት ይታያል ነው። ጀምዕ ማለት መሰብሰብ ማለት ነው። በተለያየ ወቅት ተበታትነው ይሰገዱ የነበሩ ሁለት ሰላቶችን በአንደኛው ወቅት ላይ አስቀድሞ ወይ አዘግይቶ በጋራ መስገድ ጀምዕ ተብሎ ይጠራል። ባለ አራት ረክዓ የነበሩ ሰላቶችን መጠናቸውን ወደ ሁለት አሳጥሮ መስገድ ደግሞ ቀስር ይባላል። አሁን ወንድማችን በሆነ ስራ ሰበብ እነዚህን ሶስት ወይ አራት ወይ አምስት ሰላቶች በአንድ ላይ ብንሰግዳቸው እንዴት ይታያል የሚለው ሐራም ነው፣ አይፈቀድም። ጌታ አላህ إن الصلاة كانت على المؤمنين كتابا موقوتا፣ ሰላት በሙእሚኖች ላይ በግዳጅነት የተደነገገች በወቅት የተከፋፈለች ነች ብሏል። ወቅቱን ማቅረብ በወቅቱ መስገድ አለብን። ስራ ላይ ነን አይመቸንም ተባለ አይደል? ሰላትም ስራ ነው። ጌታ አላህ ያዘዘን ትልቅ ዒባዳ ነው። ወቅቱን ጠብቀን መስገድ አለብን። ትንሽ ደቂቃ ነው። አካባቢያችን ላይ መስጊድ ከሌለ ስራ ቦታም ቢሆን አንድ ጥግ ላይ 10 15 ደቂቃ ሰግዶ መነሳት ይቻላል። ስለዚህ ሰላት ወቅቱን ጠብቆ መስገድ ግድ ነው። ሁለት ሰላቶችን ዙሁርን ከዐስር ጋር ወይ መግሪብን ከዒሻ ጋር በሙሳፊርነት ሰበብ ወይ በሚከሰት ዝናብ ወይም በበሽታ ምክንያት ጀምዕ አድርጎ ለመስገድ ሸሪዓው የፈቀደው ነገር አለ። ያ መስፈርቱ የተሟላ ጊዜ ማድረግ ይቻል ይሆናል። በስራ ሰበብ ተብሎ ግን ሁለት ሰላት እንኳ ያለምንም ዑዝር ሰብስቦ መስገድ በፍጹም አይፈቀድም ነው። አላህንም ልንፈራ ይገባል። ሪዝቁ ያለው በጌታ አላህ እጅ ነውና ወላሁ አዕለም።
በድጋሚ ጀዛኩሙላሁ ኸይር። ኢሻ ሰላት በጀማ ሰግደን ፕሮግራማችን እንቋጫለን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።